ሀይሚና ብሩክ እንግዲህ በአዲስ መጥተዋል ማለት ነው። በነፂ ቤት ነው። እች ግን ነፂ ነች ማን ነች? ሀይሚን እዩዋት እንግዲህ እንዴት እንደምታይ ማለት ነው። እና እኔም በጣም ነው የገረመኝ ማለት ነው። እንግዲህ ብሩክ የሀይሚ ብቻ ነው ከተባለ ወራቶች ተቆጠሩ ማለት ነው። ስለዚህ ዛሬ በአዲስ እንጠብቃለን። ዛሬ እንግዲህ ብሩክና ሀይሚ በነፂ ቤት በአዲስ መጥተዋል ማለት ነው። እንዲሁም ኤፋ እንግዲህ ከቤዚ ጋር ተለያየን ብለው ሁለት ቪዲዮ ሰርተው ነበረ። ለእኔ ስትል ቀረች ብሏለኝ። በጣም ደስ ይላል። የሆነ ሀገር ልትሄድ ነበር ከቤተሰቦቿ ጋር፣ ቤተሰቦቿ ሊሳፈሩ መሰለኝና ቀርታለች ማለት ነው። ወደ ዋናው ደግሞ ስመለስ እንግዲህ ሀይሚዬን እዩዋት፣ ሀይሚ እንዴት እንደምታይ ማለት ነው። እና I think ነፂ ትመስለኛለች። ያው በነፂ ቤት ስለሆነ የመጡ ማለት ነው። እንግዲህ ብሩክ ያው ዘመድም እህትም እናትም እንዲሁም ደግሞ ከኋላ ከኋላም የሚከተሉትም ብሩክ በጣም ቆንጆ ስለሆነ ሁሉም ሰው ነው እያቀፈ የሚስመውና ሀይሚ ደግሞ ይሄን አስመልክቶ ትናንት ዘፈነች። ምን ታርግ በቃ ያዩ ሁሉ ይወዱሃል። እኔ እንደው ቆንጆ ወንድ ወድጄ ምን ላደርግ ከስንቱ ሴት ላስጥልህ ብላ የዘፈነች ወዳም አይደለና። በነገራችን ላይ ነፂ እህታቸው ናት፣ እህቱ ናት፣ እንደ እህቱ ነው እንደ ወንድሙ ነው የምታየው። እና ግን ይህን የሀይሚን አስተያየት እዩዋት እንግዲህ ማለት ነው። ሌላ ሰው እንዲነካባት አትፈልግም። እኛም ብለናል እንግዲህ ሀይሚ የብሩክ ብቻ ናት፣ ብሩክም የሀይሚ ብቻ ነው ብለናል። ትናንትና በእንትና ቤት ቪዲዮ ተለቆ ነበረ፣ በቢኒ ቤት ማለት ነው። ናታንና ሀይሚ ተኮራረፉ ተብሎ ማለት ነው። እንግዲህ ናታን እንግዲህ ትንሽ ይፈጥናል። ያው ጥሩ ልጅ ነው፣ ግን ቢሆንም ትንሽ ይፈጥናል ብዬ አስባለሁ። እና ከመተዋወቃቸው በአንድ ቀን prank አድርጓት ነበረ እና እሷ ደግሞ ስልክ ሲደወልላት አታነሳም ብሏል ማለት ነው። እንግዲህ በስራ ጉዳይ ከሆነ መገናኘት ትችሉ ይሆናል። በሌላ ጉዳይ ግነት በፍጹም ሀይሚ የብሩክ ብቻ ስለሆነች ናታን አትድከም ማለት ነው። እኔ እንደዛ ብዬ ነው የማስበው። ግን ደግሞ በስራ ብቻ ልትገናኙ ትችላላችሁ I think። ግን ደግሞ comment አይታችሁ ከሆነ ማለት ነው ናታን የምትባልሽ ከሀይሚ ራቅ ነው የሚልና ስለዚህ ከሀይሚ ራቅ። ይሄን የሚሉ ደግሞ የሀይሚና የብሩክ አድናቂዎች ናቸው። ማንም ሰው ማለት ነው እኔን ጨምሮ በዋናነት ሀይሚና ብሩክ እኔ እንጃ እንዲለያዩም ሆነ እንዲራራቁ አልፈልግም። አብረው ቢሆኑ አብረው ቢዘልቁ እውነት ደስታውን አልችለውም ማለት ነው። ለምሳሌ ትናንት አንድ ያስደሰተኝ ነገር አለ። ሩታ እናት አባቷን surprise አድርጋለች። እኔ surprise ኡ አይደለም ያስደሰተኝ ማለት ነው። በቃ ፈቅደውላት ማለት ነው። ሽምግልናውን እንቀበላለን ወደ መስመር እየገባን ነው እና በቅርብ ቀን እንግዲህ ነገሮች ሁሉ ተስተካክለው ሰርጉን ማፍጥናችሁት የእኛም እድሜ እየገፋ ስለሆነ ልጅ ማየት እንፈልጋለን፣ ልጅ ውለዱልን አብርሽና ሩታ ብለዋል ማለት ነው። ደስ አይልም? ስለዚህ ያው የአብርሽ እህት ሀይሚዬም ስለሆነች በዚያው አጋጣሚ ነው ላነሳ የፈለግኩት። በእርግጥ ቪዲዮ ሰርቻለሁ እና እንግዲህ ኤፋ ደግሞ ትንሽ ካፋ ብሎት አልቅሶ ነበር። ቤዚ ወደ ሌላ ሀገር ልትሄድ ማለት ነው። ሁለት ቪዲዮ ተሰርቶ ነበረ ተለያየን ብለው፣ ነገር ግን ያው ቀርታለች ማለት ነው። ዛሬ ደስ ብሎታል። በአዲስ ይመጣሉ፣ ጠብቁ። የሀይሚዬን ጉዳይ እንግዲህ እዩት ማለት ነው። እና እኔ ግን ማለት ነፂ ናት ብዬ አስባለሁ። ነፂ ወይም የትንቢ አትመስለኝም፣ ነፂ ናት። ግን ዛሬ ምን ሊጠየቁ ነው? ዛሬ መቼም ማለት ነው ጥያቄ ይጠየቃሉ ብዬ አስባለሁ። እንደው ነፂ እንዳትለቂያቸው ጠይቂልን፣ እውነት ብሩክን ጠይቂልን። በቃ ስለ ሀይሚና ስለ ብሩክ እንዲያው ፈጥርቆ ይዞ interview የሚያደርግልን ሰው ነው እኛ የምንፈልግ ማለት ነው። እውነት እውነቱ እንዲወጣ እኮ ነው። በቃ እውነቱ ወጥቶ፣ በእርግጥ ጓደኛሞች ናቸው፣ ግን እውነቱ እንዲወጣ ማለት ነው። እና interview ብታደርጋቸው ደስ ይለኛል። እስኪ ዛሬ እንጠብቃለን። እኔ በጉጉት ነው የምጠብቀው ይህን ቪዲዮ ማለት ነው። መቼም ወደ የተንቢ ወይም ወደ ነፂ ቤት ሲሄዱ የሆነ ጥያቄ ሊጠየቁ ነው ወይም interview ሊደረጉ ነው የሚሆንና እንግዲህ ሀይሚዬ ደግሞ እዩዋት እንዴት እንደምታይ ማለት ነው። እና እውነቷን እኮ ነው። ምን ታርገኝ እንዴ የራሴ ነው ብላለች። ግን ነፂ እህቱ ናት፣ ምንም አይደለም። እና ነፂ ከሆነች ማለት ነው። እና እኔ እኮ እውነት በጣም ይገርማል። ያ ማለት አንድ ሰው ቆንጆ ከሆነ፣ በተለይ ቆንጆ ወንድ ከሆነ ሴቶች በቃ ሲከተሉ ነው የሚውሉ በጣም ማለት ነው። በጣም ፎቶውን ሁላ እየለጣጠፉ ማለቃቀስ ይወዳሉ። እና ስለዚህ ተው እንግዲህ አንድ ሰው ለአንድ ነው በቃ አለቀ አይደል? እንግዲህ በቀደምም።
በመድኃኒት ዩቱብ በተለቀቀው እናቱ interview አድርጋ ተደርጋ ነበረ ማለት ነው። መድኃኒት ዩቱብ ጠይቋት ነበረ። ልጅሽ ምን አይነት ሚስት ነው የሚፈልግ ብላ ተጠይቃ ነበረ እናቱ ማለት ነው። የብሩክ እናት ሰምታችኋል መቼም። ልጅ የሚፈልገው መልክም ምንም ያኔ መልክ ረጋፊ ነው ለማለት ነው። Wow መስፈርቱ ግን ያምራል። እናቱ ምንድነው ያለች? መልካም ጸባይ ያላትና ልባም ሴት ካገኘህ ልጄ እንዳርልኝ ብላለች። እውነቴን ነው የምላችሁ። እና እንግዲህ ልባም ሴት ደግሞ ብሩክ ከጎኗ አለች። ስለዚህ ጠበቅ አድርጎ ያዝ ማለት ነው ከሩቅ ሳይሄድ። እና በጣም ዛሬ ይህን ቪዲዮ እኔ እጠብቃለሁ። ለምን interview ስለሚደረጉ ማለት ነው። መቼም ነፂ ዝም ብላ አትለቃቸውም፣ interview ታረጋቸዋለች ማለት ነው። ስለ ሁለታቸው ግንኙነት ልትጠይቃቸው ፈልጋ ይሆናል ይመስለኛል። እና እስኪ እንጠብቃለን እውነት ከተጠየቁ እስኪ ምን እንደሚመልሱ። ግን ደግሞ እንግዲህ ማለት ነው በየትኛውም ቦታ ሀይሚና ብሩክ አንድ ናቸው እየተባለ ነው። ሁሉም ሰው እየፖሰተም እየሰራም ያለ የሚያደንቃቸውም እንደዛ ነው። ሁላችንም ማለት ነው። እና በተለይ ትናንትና ቢኒ ላይ በተለቀቀው ቪዲዮ ናታን አኩርፏል። ስልክ አታነሳም ነው ያለ። እንግዲህ እሱ ሲደውል ስልክ አታነሳም፣ ናታን ሲደውል አታነሳም እና ይቅርታ ጠይቋል። ያው ይቅርታውንም ሀይሚ እንደምትቀበለው ተስፋ አለኝ። አንድ ቀን ደግሞ በሱ ቤት ትገኝ ይሆናል ብዬ አስባለሁ። ቻናል ካለው ማለት ነው። ወይም በቢኒ ቤት ትገኛለች ብዬ አስባለሁ እና ይቅርታውን ትቀበል ይሆናል። ነገር ግን በፍቅር ዙሪያ ግን ከብሩክ ውጭ ማንንም ስለማትፈልግ አትንጡባት ማለት ነው። እንዲሁ በሀይሚ አትንጡ። እውነት ለመናገር ሀይሚ በቃ አንድ ሰው የኔ ነው ብላለች። በቃ አለቀ። አንድ ሰው ብቻ ነው ማለት ነው። አንድ ለአንድ ነው ፈጣሪም የሚፈቅደውና እንግዲህ እንጠብቃለን። ኤፋዬ ደግሞ እንኳን ደስ አለህ። ትንሽ ከፋ ብሎት ነበር እውነት እንግዲህ በቅርብ ቀን ነው ከቤዚ ጋር የተዋወቁት። አብርሽ ነው ያገናኛቸው። እንግዲህ ኤፋም ይኸው ፍቅር ገብቶለት እሷ ልሄድ ነው ስትለው በቃ ካፍቶት ነበር፣ ተላቅሰው ነበር የተለያዩ እውነት ለመናገር እና ግን ደግሞ ለእኔ ስትል ቀረች ብሏል። እንግዲህ ከቤተሰብ ጋር ነበር ልትሄድ የነበረው ያው ስለዚህ ፍቅር ያሸንፋል በሚለው አምና ቀርታለች ለኤፋ ስትል ማለት ነው። ደስ ይላል በጣም። እንግዲህ የፍቅር እኮ በቃ እኔ የሚገርመኝ ነገር በቃ ፍቅር የሚባለው ነገር እውነት ከልብ ሆኖ ዘላቂነት ሲኖረው፣ አንዳንዴ እኮ በፌስቡክም እንደዚህ ተዋውቀው ምናምን ተጋብተው ልጅ ወልደው ትዳር የያዙም አሉ የምናውቃቸው። እንዲሁም ደግሞ አንዳንዶቹ በአካልም ተዋውቀው ተጋብተው ምንም አመት ሳይቆዩ የሚለያዩ አሉ። ስለዚህ እውነተኛ ፍቅር ሲኖር ብቻ ነው ትዳር ሊመሰረት የሚችለው ማለት ነው። ፍቅር የሌለበት ትዳርም እንዴት ነው? ስብሰባ ነው የሚመስለው እና ስለዚህ ከሀይሚና ከብሩክ ላይ ያለው ደግሞ እውነተኛ ፍቅር ነው ብዬ ነው የማምነው በራሴ ማለት ነው። ስለዚህ እነሱ አንድ ሆነው ማየት እንፈልጋለን ማለት ነው። ሀይሚዬም ዘፈን ትናንት የዘፈነች ወዳም አይደለ እንደው ከስንቱ ሴት ላስጥለው፣ እንደው ያዩት ሁላ ነው የሚከተሉት፣ ያዩት ሁላ ነው የሚወዱት። እኔ እንደው ከስንቱ ሴት ላስጥለው ብላለች እና ነፂ ግን እህት ናት።